የምናደርሳቸው ጉዳያችን ላይ ደርሰናል። የመጨረሻ ምዕራፋችን ጉዳይ የሚሆኑ ደግሞ በዓለም አቀፍ መገናኛ ብዙኃን የፊት ገጻቸው ምን ጉዳዮችን ትኩረት ስበዋል፣ በማህበራዊ ድረገጾችስ ምን አይነት ሀሳቦች ተሰጡባቸው የሚለውን መረጃ ነው የምንመለከተው። ይህንን ሊነግረን ደግሞ ተረኛ ባልደረባችን ናትናኤል ጸጋዬ እዚህ ስቱዲዮ ተገኝቷል።
የኦንላይን editor ኣችን ናትናኤል ጸጋዬ።
ጤና ይስጥልኝ።
ጤና ይስጥልን፣ እንደምን አደራችሁ?
አለን ይመስገን። ከመጀመሪያው ጉዳይ እንነሳና እንሂድ።
አዎ፣ እንግዲህ ኢትዮጵያና ኤርትራ መልካም ግንኙነት ከጀመሩ ወራት መቆጠሩ ይታወሳል። ባለፈው መስከረም ላይ ወር አካባቢ ላይ ነበረ ኢትዮጵያና ኤርትራ ሰላማዊ ግንኙነት ጀምረው ዓለምንም በጣም ያስደነቀና ደስ ያሰኘ ተግባር የነበረው። አሁን ደግሞ ትናንትና አዲስ መረጃ ወጥቷል። በተለይ በአማርኛ ቋንቋ የሚሰሩ የዓለም አቀፍ የዜና አውታሮች በስፋት የዘገቡት ጉዳይ ነው። የዛላምበሳ ድንበር ጋር ያለ ፍቃድ ማለፍ ተከልክሏል ከትናንትና ጠዋት 12 ሰዓት ጀምሮ ተብሏል። ይህ ዜና ከወጣ ጀምሮ በርካቶች እየተነጋገሩበት ነው የሚገኘው። በተለያዩ ድረገጾች ላይ መነጋገር ይሆናል። በኢትዮጵያ ድንበር በኩል ከፌዴራል መንግስት ፈቃድ መያዝ አለባችሁ የሚል ምላሽ እንደተሰጣና ከኤርትራ በኩል ደግሞ የይለፍ ወረቀትም እየተዘጋጀ እንዳለ የሚገልጽ መረጃ ነው የወጣው። ከዚህ ቀደም ከኢትዮጵያም ሆነ ከኤርትራ በኩል ያለምንም አይነት ጥያቄ ያለምንም ፍቃድ በመውጣት ይቻል እንደነበረ ነው መረጃው የሚያሳየውና በአሁኑ ወቅት ግን ያለ ይለፍ ወረቀት ከሁለቱም በኩል መንቀሳቀስ አይቻልም ነው የተባለው። በአሁኑ ሰዓትም በመቀሌ ከተማ ውስጥም በርካታ የኤርትራ መኪኖች የተለያዩ ሸቀጦችን እየገዙ እንዳሉም ተገልጿል። ድንበር አካባቢ ላይም መኪኖች እንደዚሁ በዚሁ የይለፍ ወረቀት ጥያቄ ምክንያት በበርካታ ሁኔታ ተሰልፈው እንደሚገኙም ነው የሚገለጸው ያለው በአካባቢው ማለት ነው። በትናንትናው ዕለትም በኤርትራ በኩልም የይለፍ ካርድ በመጠየቁ እንደዚሁ ወረቀቱ በመጠየቁ በርከት ያሉ መኪኖች ድንበሩ አካባቢ ላይ ቆመው እንደሚገኙ ተገልጿል። ይህንን አስመልክቶ ግን የኢትዮጵያም ሆነ በኤርትራ በኩል በመንግስት ደረጃ የተሰጠ ምንም አይነት ይፋ የሆነ መግለጫ የለም።
አዎ፣ እሱ ተጠባቂ የሚያደርገው እሱ ነው የሚሆነው። ወደ ሁለተኛው ጉዳያችን እንሄዳለን።
ቀጣዩ መረጃችን የሚሆነው ደግሞ አዲስ ሆቴል በከተማችን ውስጥ ተገንብቶ ተጠናቆ የፊታችን ወር ላይ በይፋ እንደሚመረቅ ተገልጿል። ኢትዮጵያን ስካይላይት ሆቴል ይባላል። የኢትዮጵያ አየር መንገድ እያስገነባ ያለው እዛው ከቦሌ የአየር ማረፊያ ፊት ለፊት ቦሌ ጫፍ ላይ የሚገኘው ሆቴል ነው። የፊታችን ጥር ወር አጋማሽ ላይ ይመረቃል ተብሏል። ይህ ሆቴል ባለ 5 ኮከብ ሆቴል ነው። የኢትዮጵያን ቱሪዝምም እና ደግሞ የአየር መንገዱንም በበረራ ላይ የሚሰጠውን መስተንግዶ በሆቴል ዘርፍም ከፍ የሚያደርግ ነው የሚያስችል ነው ተብሏል። በ65 ሚሊዮን ብር ነው ይህ ሆቴል የተገነባውና በሂደትም ወደ 370 ክፍሎች አሉት በአሁኑ ሰዓት። በሂደት ደግሞ ወደ 1000 ክፍሎች ከፍ የማድረግም ቁጥሩን እቅድ እንዳለውም የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ገልጸው ነበረ። ይህ ሆቴል ስራ ሲጀምር ማለት ነው ለ800 ኢትዮጵያውያን ተጨማሪ የስራ እድል እንደሚፈጥርም ተዘግቧል። በርካቶች ምስሉንና ሆቴሉን የያዘውን መረጃ በስፋት እየተቀባበሉት ነው በተለያዩ ማህበራዊ ድረገጾች ላይ የሚገኘው። ከውጭ ወዳገኘነው መረጃ ስናልፍ ደግሞ የአነጋጋሪ የሆኑት የአሜሪካው ፕሬዚዳንት በሜክሲኮ ድንበር ላይ የማስገነባው አጥር መገንቢያ የሚሆን በጀት ካልተፈቀደልኝ የመንግስት ስራ አሁንም በከፊል እንደተቋረጠ ይቆያል ሲሉ ተናግረዋል። ይህንን ደግሞ የተናገሩት ፕሬዚደንቱ ከአዲስ ዓመትና የገና በዓልን አስመልክቶ ከወታደሮቻቸው ጋር ባደረጉት ቆይታ ላይ እንደሆነ ተገልጿል። ተቋማቱ በከፊል ዝግ፣ የመንግስት ተቋማት በአሜሪካ ውስጥ በከፊል ዝግ የሆኑት ካለፈው ቅዳሜ ቀን ጀምሮ ነው እና ይህ ነገር እስከ ቀጣዩ ፈረንጆቹ ዓመትም ሊቀጥል እንደሚችል ነው የተገለጸው። ፕሬዚደንቱ ድንበሩን እስከሚቀጥለው ዓመት ማለትም በአውሮፓውያኑ አቆጣጠር 2020 ድረስ ገንብተው የማጠናቀቅ እቅድ እንዳላቸው ገልጸዋል። ይህ እቅዳቸው እውን የማይሆን ከሆነ ግን የመንግስት ስራ የመጀመሩ ነገር ጥያቄ ውስጥ ነው ሲሉ ነው ያስጠነቀቁት።
ማንን ነው የሚጎዳው እኮ ነው አሁን እኮ
በሚወስዱት ውሳኔ።
እንደ አንድ ጎረምሳ ዝም ብሎ በመንደር ሰዎችን እንደሚያግት አይነት ይመስላል። የኢኮኖሚ አማካሪያቸው ችግር እንዳለበት በተደጋጋሚ ጊዜ ይነገራል። እንግዲህ አማካሪያቸው የሚላቸውን ነገር ነው እሳቸው reflect የሚያደርጉት ይባላል በተደጋጋሚ ጊዜ። ያ አወዛጋቢ ነገሮችን ሲናገሩም አዲስ ነገር አይደለም። በእርግጥ ግን ይሄኛው በጣም ይገርማል።
በጣም አስገራሚ ነው የሆነው።
ሜክሲኮስ እሺ ትላለች ወይ?
እሱ ብቻ አይደለም። ዴሞክራቶች ደግሞ እኛ እስካለን ድረስ በምክር ቤት ውስጥ ቁጭ ብለን ይህ ነገር እውን ሊሆን አይችልም ሲሉም እንደዚሁ ጠንከር ያለ አስተያየት
አዎ፣ ፈቃደኞች
አዎ፣ ለመሰለ ከፖለቲካ አመለካከትና ፍልስፍና ውጭ የሆነ ሀሳብ ነው ይሄ።
እየሰጡበት የሚገኝ ጉዳይ ነው።
ማለት በጣም ትላልቅ ፖለቲከኞች፣ አንቱ የተባሉ ፖለቲከኞች ብዙ ሀሳብ የሚራመድበት ቤት ውስጥ እንደዚህ ያለ ሀሳብ የጨቅላ ሀሳብ ነው የሚመስለው።
አስገራሚ ሀሳብ ሆኖ ነው ያለፈው። ያው እንግዲህ በምርጫ ውድድራቸው ጊዜ ቃል ከገቧቸው ዋነኛ ነገሮች መካከል አንዱ የነበረው የዚህ የድንበር ላይ አጥር ጉዳይ ነበረ። አሁን እውን ይሆን ወይ የሚለውንም ወደፊት እንግዲህ ጊዜ የሚፈታው ነው የሚሆነው። ሌላኛው መረጃችን ደግሞ ያው የፈረንጆቹ ገና December 25 በየዓመቱ ይከበራል እና በዛ ዕለት ወደ ሀገረ እንግሊዝ ዴይሊ ሜል ይዞት የወጣው መረጃ አለ። አንዲት እናት የፈረንጆቹ ገናን ስታከብር ለልጆቿ ስጦታ፣ ለሁለት ሴት ልጆቿ ስጦታዎች ገዝታ ነበረ። ያንን ስጦታዎች ሲመለከቱ ለማየት በጣም ጉጉት ነበረባት። እቺ ነፍሰ ጡር የሆነችና ወሯ የገባም እናት ስጦታዎቹን ልጆቿ ሲከፍቱ ለማየት ያለች ምጧ ይመጣል። ልጆቿ ስጦታቸውን ከፍተው ሲጨርሱም ሆስፒታል መድረስ እንኳን ሳትችል እዛው የገናው ዛፍ ስር ወንድ ልጅ በሰላም ተገላግላለች የሚል መረጃ ነው የወጣው።
ግሩም ነው።
ለገናም አስገራሚ ሆኖ በርካቶችም የተነጋገሩበት መረጃ ነው የሆነው። የመጨረሻው መረጃችን ለ32 ዓመታት ያክል ታግታ ተጠልፋ የቆየችው አርጀንቲናዊት ነፃ ወጥታለች የሚል መረጃ ነው። 32 ዓመት ሙሉ እንግዲህ በህገወጥ አዘዋዋሪዎች ነው ይቺ የ13 ዓመት ህፃን እያለች ታግታ ወደ ቦሊቪያ የተወሰደችው አርጀንቲናዊት ነች እና ከ32 ዓመታት በኋላ ነፃ ወጥታ አሁን በቅርቡ ከቤተሰቦቿ ጋር ለፈረንጆቹ አዲስ ዓመትም ለመቀላቀል ችላለች
13 ዓመቷ ከዛ
በ13 ዓመቷ ከዛ 30
ማለት ነው።
32 ዓመታት መቆየት
አሁን የ45 ዓመት ሴት ወይዘሮ ሆናለች።
በጣም
የ9 ዓመት ልጅም አብሯት እንደተገኘና የእሷ ልጅ የሆነ ማለት ነው።
ይሄ በጣም አስገራሚ ነገር ነው።
በሰላም ወደ ቤተሰቦቿ እንድትቀላቀል መደረጉን ይፋ ተደርጓል። እንግዲህ የሁለቱ የአርጀንቲናና የቦሊቪያ ሀገር ፖሊሶች በጋራ በጥምረት ባደረጉት ጥረት በሰላም እንድትለቀቅ ጊዜው በጣም ቢዘገይም
የወጣትነት እድሜዋን ነው የፈጁት። በጣም አስገራሚ ነው።
ትክክል ነው፣ በሰላም ወደ ቤተሰቦቿ እንድትቀላቀልም ሆናለች ማለት ነው።
ዋናው ነገር ደግሞ እሱ ነው እንግዲህ ማምሻ እድሜ ላይም ቢሆን
እውነት ነው። ልጅቷም አያቶቿን የማየት እድል አግኝታለች።
በኋላ ላይ ያው እንግዲህ
ይህን ይመስላል ለዛሬ ያስኳቸው መረጃዎች።
አሁን በኋላ ላይ በሰፊው እንግዲህ ተመልካቾች ይህን ጉዳይ እንደምተነትንላቸው ተስፋችን ነው። እኛ ሰዓታችን ስለሚገድበን ናትናኤል ልንሰናበት ግድ ይለናል።
እናመሰግናለን።
እኔም አመሰግናለሁ።
ናቲ። አዎ እንግዲህ ከኢትዮጵያ ቴሌቪዥን ማለዳ 1 ሰዓት ጀምሮ በቀጥታ ይተላለፍላቸው የነበረው የዛሬ ሐሙስ የጤና ይስጥልኝ ኢትዮጵያ ቆይታችን ይህንን ይመስል ነበረ።
ሰለሞን ኃይለ ኢየሱስና ነጻነት ፍቅሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን ቆይታ አደረግን። ስለነበረን ጊዜ እናመሰግናለን። ቀናችሁ ያማረ እንዲሆን እንመኛለን። መልካም ቀን ይሁንላችሁ።
በሰላም ዋሉ።